በአዲስ አበባ ከተማ ከሚገኙት 119 ወረዳዎች የተውጣጡ ተወዳዳሪዎችን ይዞ የተጀመረው ይህ ውድድር በዛሬው ዕለት የአሸናፊዎች አሸናፊ መረጣ ማካሄዱን የውድድሩ አስተባባሪ የአዲስ አበባ ከተማ አስተዳደር የስራና ክህሎት ቢሮ የስራ ስምሪት አገልግሎት ዳይሬክተር ሰባሀዲን ሱልጣን ለአሻም ነግረዋታል።
ዛሬ እየተካሄደ የሚገኘው ብሩህ ሁለት የንግድ ፈጠራ ሀሳብ ውድድር እየተካሄደ ይገኛል። ይህ ብሩህ ሁለት የንግድ ፈጠራ ሀሳብ ውድድር በ119ኙም ወረዳ ሲወዳደሩና ሲመዘገቡ የነበሩ ሀሳብ ያላቸው ወጣቶችን ዛሬ የአሸናፊዎች አሸናፊ 33 በከተማ ደረጃ ላይ ተወያይተው ለሀገር አቀፍ 15ቱን ለማቅረብ ዛሬ እየተከናወነ የሚገኝ መርሃ ግብር ነው።
የብሩህ የስራ ፈጠራ ሀሳብ ውድድር ሁለተኛ የሆነው ይህ ዙር ከመጀመሩ አስቀድሞ በነበረው ውድድር ላይ አሸናፊ ሆነው የተሸለሙ ተወዳዳሪዎች የንግድ ባለቤት ሆነው እንደሚገኙና ውጤታማ መሆኑ እንደታየ ተናግረዋል። የውድድሩ ዋና ዓላማ ሀሳብ ኖሯቸው ነገር ግን በቂ ወረት ወይንም ካፒታል የሌላቸውን የስራ ፈጣሪዎች ማገዝ መቻል እንደሆነም ተገልጿል። ቢሮ ከማወዳደር ባለፈ አሸናፊዎቹ የተሰማሩበትን መስክ ከመከታተል አኳያ የሚያደርገውን አዎንታዊ ክትትል በተመለከተ ከአሻም ለተነሳው ጥያቄ ዳይሬክተሩ በእርግጥም እንደሚከታተሉት በመጥቀስ ምላሽ ሰጥተዋል።
በእኛ በኩል ላይ አስፈላጊ የሆነ ድጋፎችን፣ መንግስታዊ ድጋፎችን፣ የቦታ አምናም ያደረግንላቸው በርካታ ሀሳብ ኖሯቸው ግን በቤታቸው ውስጥ ይሰሩ የነበሩ ወጣቶችን ያን የቦታ ከማመቻቸት ጋር በተያያዘ ቦታ በመስጠት ራሳቸውን ሀሳቦቻቸውን በራሳቸው ቦታ በመንግስት በሰጣቸው financially ም ደግሞ ጥሩ የሚል small business ኦችን ሊያስጀምር የሚችል ሽልማቶችን በመስጠት almost የአምና ወደ 250 ሺህ አካባቢ አገር አቀፍ ተሸላሚዎች ነበሩ። ያን በመውሰድ ቢዝነሳቸውን የማስፋት ስራዎችን እየሰሩበት ይገኛሉ። ውጤታማም ናቸው ማለት ነው።
በመጀመሪያ ዙር ውድድር ያሸነፉትን በተሰማሩበት ንግድ ውጤታማ መሆናቸውን አመልክተዋል። በቀጣይ በብሩህ የስራ ፈጠራ ሀሳብ ሶስተኛ ዙር ውድድር ላይ ለመሳተፍ የሚፈልጉ የንግድ ሀሳብ ያላቸው ግለሰቦች መወዳደር ይችላሉ ያሉበትን መንገድም በዝርዝር አስረድተዋል።
አሁን የብሩህ ሁለት በአገር አቀፍ ሰኔ ይጀምራል። እስከ መስከረም ጥቅምት ድረስ ይሄዳል ጉዞ ማለት ነው። Because ማሰልጠን አለ፣ መሸለም አለ፣ ማብቃት አለ። ሶስት step አለው። በትንሹ አንድ ወር ይፈጃል። Boot camp ውስጥ ይገባሉ። ካምፕ ነው የሚገቡት። እዛ ውስጥ ካምፕ ውስጥ ገብተው የመጀመሪያ ስልጠና ነው የሚሰጣቸው። እዛው ስልጠና ውስጥ እየተወዳደሩ ወደ ምርጥ 50 ውስጥ ለመግባት ውድድር አለባቸው ገና ማለት ነው። ከመላው ክልሉ ተሰባስቦ በሚመጡበት ካምፕ ውስጥ ገብተው then after 2017 ነው ይህን ሶስተኛ መርሃ ግብር ብሩህ ሶስትን እንደ አዲስ አበባ የምናስቀጥለው ማለት ነው።
በቀጣዩ የሰኔ ወር አዲስ አበባን ወክለው በሀገር አቀፍ ደረጃ የሚወዳደሩ ተወዳዳሪዎችም በዛሬው ሀሳብ ፈጠራ ለብሩህ ነገ በሚል መሪ ሀሳብ በተካሄደው ሁለተኛ ዙር ውድድር ውጤት መሰረት እንደሚመረጡ አሻም ለማወቅ ችላለች።